ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር።
ሻሎም የተወደዳችሁ ቅዱሳን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
መላው ሕዝባችን ደግሞ እንኳን አደረሳችሁ።
አዲስ ዘመን ጨለማው ይዋጣል በብርሃን።
በዓል ጤና ባለሙያዎች ጋር ምን ይመስላል?
በእርግጥ ስንበላና ስንጠጣ ለጤንነትና ለብርታት መሆን አለበት። ሌላ አንድ ሴትዮ አን ዊግሞር የሚባሉ የተናገሩት የምትበሉት ምግብ ወይ ቀስ ብሎ የሚገድላችሁ መርዝ ነው ወይ መድኃኒት ነው አሉ።
እርሱ ፈጥሮ ይበቅላል አሮጌው ዘመን።
ምግብ በቃን ማለት ያለብን መቼ ነው? ማለት እስክንጠግብ መብላት ነው ያለብን ወይስ ደግሞ በመጠኑ ነው መመገብ ያለብን?
ይበቅላል ይበቅላል አዲስ ነገር፣ ይህማ
Laughter is the best medicine። የደስታ ሆርሞንስ እንደ endorphin፣ serotonin፣ oxytocin የመሳሰሉት ይወጣሉ አካላችን። ያ እሱ ደግሞ የአካሉን በሽታ የመከላከል ኃይል የሚያጠነክሩ ነገሮች ናቸው።
አዲስ ዘመን ጨለማው ይዋጣል በብርሃን።
ሻሎም የተወደዳችሁ ቅዱሳን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ይህ የሐኪሙ ሉቃስ ሾው ፕሮግራማችን ነው። ሁላችሁም በቤታችሁ ናችሁ በዓልን በመልካም ሁኔታ እያሳለፋችሁ እንደሆናችሁ አስባለሁ። ዛሬ ደግሞ እኛም በስቱዲያችን ሆነን በዓልን እያሳለፍን እንገኛለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። ዶክተር፣ በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን። ወደ ጎስፕል ቲቪ ሐኪሙ ሉቃስ ሾው እንደገና ስለጋበዛችሁኝ አመሰግናለሁ።
እኛም ጥሪያችንን አክብረህ ወደ ስቱዲያችን ስለመጣ በጣም ደስ ብሎናል። እናመሰግናለን።
እና መላው ሕዝባችንን ደግሞ እንኳን አደረሳችሁ ማለት እፈልጋለሁ።
Thank you፣ እናመሰግናለን። ዶክተር፣ ከዚህ በፊት መተህ እዚህ ላይ ተቀርጸህ ነበረ። ራስህን እስቲ ብታስተዋውቀን ለተመልካቾቻችን ለማያውቁ ማን እንደሆንክ ራስህን ብታስተዋውቅልን።
ስሜ ዶክተር ዳዊት መንግስቱ ይባላል። በአሁኑ ጊዜ በሻላ ሜዲካል ኦፊስ ቦሌ እዛ ነው የምሰራው ያለ የህብረተሰብ ጤና ሳይንስ ባለሙያ፣ ጤና ተመራማሪ እና ጤና አስተማሪ ነኝ።
ተመልካቾቻችን፣ እየተከታተላችሁ እንግዲህ ያላችሁት የሐኪሙ ሉቃስ ሾው ፕሮግራማችን ነው። ዛሬ ደግሞ ጥቂት ስለ ምግብ የምንወያይ ይሆናል። አብራችሁን በድጋሚ እንድቆዩ ጋብዛችኋለሁ። በዓል ጤና ባለሙያዎች ጋር ምን ይመስላል? እንዴት ነው የምታሳልፉት?
እንግዲህ በዓል ወደ ሐዋሳ እሄዳለሁ። ቤታችን ሐዋሳ ነው አሁን እና ከቤተሰብ ጋር እንግዲህ በደስታ ማሳለፉ ነው። መብላቱና መጠጣቱ ብቻ እኮ አይደለም። በእርግጥ ስንበላና ስንጠጣ ለጤንነትና ለብርታት መሆን አለበት አይደለም? እሱንም ሁሉ ጊዜ መዘንጋት የለብንም። ግን ሌላው ደግሞ አብረን አንድ ላይ ማሳለፋችን አይደለም? ደስተኛ ልብ ራሱ እንደ መድኃኒት ነው ይላል መጽሐፉም አይደለም? ደስተኛ ሆነን አብረን ስናሳልፍ እሱ ራሱን የቻለ ጤና ነው እላለሁ።
በጣም ጥሩ። ስለዚህ በዓልን የምታሳልፈው ከቤተ ዘመድ ጋር ተሰብስበህ እያከበርክ ነው ማለት ነው።
እውነት ነው። አዎ።
አዎ። ከዚህ በተጨማሪ እንግዲህ በዓል ሲነሳ ስለ ምግብ ይነሳልና አንተ ደግሞ የምግብ ባለሙያ ነህና እስቲ ስለ ምግብ ትንሽ ነገር ብትለን።
እንግዲህ ያው በዓልን ከምግብ ለይተን እንትን ማየት አንችልም አይደል? በተለይ በእኛ ባህል ደግሞ በዓል ሲኖር በተለይ እንደዚህ እንቁጣጣሽ ትልቅ እንትን ምግቡም አብሮ የሚሄድ ነገር ነው። ስለዚህ በላንም ጠጣንም በጥንቃቄ በማስተዋል እናድርግ ነው አይደለም እንዴ? ለምሳሌ ጤነኛ የሆኑ የአመጋገብ ዘይቤ አለ። እሱም ላይ ማተኮር አለብን ነው አይደል? እና በበዓል ጊዜ እኛ ሀገር የተለመደው ምንድነው? ብዙ ጊዜ ስጋውን ቅቤውን እናበዛለን፣ እንትን በርበሬው ይበዛል ማለት ጥሩ ምግብ ነው፣ ይጣፍጠናል አይደለም እንዴ? ነገር ግን ሌሎች ደግሞ ጥሩ ናቸው የምንላቸውንም አብረን ብናስኬድ ጥሩ ነው ነው። ለምሳሌ ፍራፍሬዎችንም መብላት ወይም ደግሞ ሰላጣ የመሳሰሉትን፣ በቂ ውሃ መጠጣት፣ ከበላም በኋላ ትንሽ መንቀሳቀስ፣ ወደ ንጹህ አየር ላይ መውጣት፣ እነዚህ የመሳሰሉትም በጣም ወሳኝ ነገሮች ናቸው እላለሁ።
ከጤናማ ምግብ ጋር በተያያዘ ከሁሉም የምግብ አይነቶች እስቲ ምን ያህል መጠን ብንበላ ተመራጭ ነው ትላለህ? ብዙ ጊዜ እንግዲህ ካርቦሃይድሬት አለ፣ ፕሮቲን አለ፣ ከዛ ደግሞ ስብ አለ እና እስቲ ከነዚህ እንዴት አመጣጠን እንመገብ?
አሁን እንግዲህ የስነ ምግብ ሳይንስ አሁን ካሎሪ በመቁጠር ላይ ወይም ደግሞ በ portion control መጠን ላይ ያተኮረ አይደለም። አሁን ብዙ ብዙ ጥናቶች አሉ የምናውቃቸው። ወሳኙ ነገር የምንለው ምንድን ነው? የምንበላውን የምግብ አይነት እንምረጥ ነው። በእርግጥ macronutrients የምንላቸው አሉ እንደ ፕሮቲን፣ ካርቦሃይድሬትስ እና fat ስብ የመሳሰሉት። ከዛ ደግሞ micronutrients የምንላቸው አሉ። ብዙ ጊዜ Vitamins፣ minerals የመሳሰሉት። እኛ የምናተኩረው አብዛኛውን ጊዜ በዓል ጊዜ macro በምንላቸው ነው። ብዙ ፕሮቲን፣ ስብ ምናምን መውሰድ። ነገር ግን እነዚህ micro የምንላቸው ቫይታሚኖች ከቅጠላ ቅጠል፣ ከፍራፍሬ ማግኘትም ወሳኝ ነገር ነው። ምክንያቱም እነዛ ዋና macro የምንላቸው ያለ micro ዎቹ አካላችን ስራ ላይ አያውላቸውም። እዛ ላይ እናተኩር ነው ነጥቡ።
ምግብ እንደ መድኃኒት ነው፣ ምግብም ደግሞ እንደ መርዝም ሊሆን ይችላል እና ከስቲ ከእሱ አንጻር ምን ትለናለህ?
እንግዲህ ያው ምናልባት የታወቁ አንዳንድ ሰዎችን ልጥቀስና የሕክምና አባት የሚባለው ሃይፖክራቲስ ከክርስቶስ ልደት በፊት 2000 ዓመት በፊት የተናገረው ነገር አለ። የምትበሉት ምግብ መድኃኒታችሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ ይሁን ብሏል። ይሄኛውም በጣም እውነተኛ የሆነ አነጋገር ነው። ሌላ አንድ ሴትዮ አን ዊግሞር የሚባሉ የተናገሩት የምትበሉት ምግብ ወይ ቀስ ብሎ የሚገድላችሁ መርዝ ነው ወይ መድኃኒት ነው አሉ። ስለዚህ ፈረንጆቹም ይላሉ "You are what you eat"፣ እኛ ማለት የምንበላው ነገር ነን። አካላችን ውስጥ 100 ትሪሊየን የሚሆኑ ሴሎች አሉ። እነዚህ ሴሎች አሁን እኮ እያወራን በስንት ሚሊዮን የሚቆጠሩ ሴሎች ሞተዋል። አዳዲስ ሴሎች ይተካሉ። እነዛን አዳዲስ ሴሎች የሚተካው በአንደኛ ደረጃ ምግባችን ነው። ስለዚህ የምግባችን አይነት ጥራት ወሳኝ ነገር ነው።
ከዚሁ ጋር በተያያዘ ለበዓል ግን አሁን እንደ ኢትዮጵያዊ ምግብ የትኛው ላይ ብናተኩር ጥሩ ነው ትላለህ? በተለይ ስብ ላይ አስመልክቶ ብዙ ጊዜ የምንበላቸው ጮማ፣ የበዓል ምግቦቻችን ቅቤ በጣም የበዛበት ምግብ እና እስቲ ምን ትለናለህ?
እዚህ ላይ ጠቅላላ ከ culture ኣችን ከባህላችን ጋር የሚሄድ ነገር ነው። ለምሳሌ እንቁጣጣሽ እንደዚህ አይነት ወይም ትልቅ በዓል ያለ ዶሮ ወጥ ማሰብ አንችልም አይደለም። እዚህ ዶሮ ወጡ መኖሩ that's fine አይደለም እንዴ? ነገር ግን አንደኛ ለምሳሌ ብዙ ቅባት፣ ስለ ቅባት ደግሞ ትንሽ እናወራ። ቅባት እኮ ስንል በተለይ ይሄ saturated fat የምንለው እሱ ላይ ጥንቃቄ እናደርግ ነው። Saturated fat ኡ የሚገኘው ብዙ ጊዜ ከእንስሳት ተዋጽኦ ነው። ሌሎች አይነት ጥሩ ቅባቶች ደግሞ አሉ አይደለም። Polyunsaturated የምንላቸው እንደ አቮካዶ የመሳሰሉት ውስጥ ያሉ ወይ ደግሞ monounsaturated እንደ ለውዝ ውስጥ ያሉ። ስለዚህ እነዛንም balance ኡን እንጠብቅ ነው። ስለዚህ በ saturated በሆኑ ወይም ለጤናችን ሲበዛ ጎጂ በሆኑ ላይ ካተኮርን ተላላፊ ያልሆኑ በሽታዎች ወደሚሉት ወደዛ ሊወስደን ነው ችግሩ።
ያ ማለት ለስኳር፣ ለግፊት፣ ለኮሌስትሮል እና ለውፍረት ከዛ ደግሞ even ለካንሰርም ሊያጋልጠን ይችላል ማለት ነው። ስለዚህ more unsaturated የሆኑ fat ኦችን ብንመገብ ተመራጭ ነው እያልከን ነው ማለት ነው።
ልክ ነው። ተላላፊ ላልሆኑ በሽታዎች ለምንላቸው ዋና መሰረታዊ ችግር ምግብ ነው። ስለዚህ ምግባችንን እንምረጥ ነው። ግን እዚህ ላይ ደግሞ ሌላ ነጥብ አለ። ብዙ ጊዜ እነዚህን ነገሮች አትብሉ አትብሉ ከምንል ሌሎች ጥሩ ነገሮች አሉ ፈጣሪ የፈጠራቸውና ከመጀመሪያ ብሉ ያለን፣ እነሱም ላይ እናተኩር። ፍራፍሬ፣ ቅጠላቅጠል፣ ያልተፈተጉ የእህል ሰብሎችም ላይ እናተኩር ነው ዋናው መልዕክቱ።
ከዚህ በተጨማሪ ግን አሁን ጣፋጭ ኬኮችን፣ snack ኦችን በተለይ በበዓል በጣም የምንመገባቸው ምግቦች ናቸው እና እስቲ ስለ እነሱስ ምን ትላለህ? በበዓል ላይ ብዙ ሰዎች ኬኮች በጣም ይበላሉ እና እንበላለን እና እስቲ
አሁን እኮ በዓሉ እንቁጣጣሽ ከሆነ አንድ ቀን ነው የሚውል አይደል? ከዛ በኋላ ደግሞ መስቀል ይመጣል። አሁን እኮ በእንቁጣጣሽ ቀን ወይም ደግሞ በመስቀል ቀን ወይ የበላነው ነገር እኮ አይደለም። ነገር ግን በየዕለቱ ህይወታችን የምናደርጋቸው lifestyle፣ የአኗኗር ዘይቤ የምንለው በየዕለቱ የምናደርጋቸው ልምዶች ናቸው። ስለዚህ እዛ ላይ ነው ዋና መጠንቀቅ ያለብን እንጂ አንድ ቀን ስለበላን አይደለም።
ስለዚህ የአንድ ቀን ነገር ምንም ለውጥ የለውም ማለት ያን ያህል impact የለውም ማለት ነው።
ሊኖረው አይችልም።
Yeah፣ ምግብ በቃን ማለት ያለብን መቼ ነው? ማለት እስክንጠግብ መብላት ነው ያለብን ወይስ ደግሞ በመጠኑ ነው መመገብ ያለብን? Because አሁን በበዓል ጊዜ በተለይ ብዙ ጊዜ ሰዎች የሚቸገሩት በጣም ብዙ ይበሉና ቁንጣን ይዟቸው ይመጣሉ እና እስቲ ምን ትመክራለህ? ስለዚህ ደግሞ
እዚህ ይሄ በሚመለከት I think ከጃፓናውያን የምንማረው ነገር አለ። ጃፓን ሀገር የሚሉት አባባል አለ። እስከ 80% አይነት በልተህ አቁም ይላል። ስለዚህ ቁንጣን እስከሚይዘን አይደለም እንደው በልተን። አንድ ጊዜ ያየሁት ነገር አለ። በዓል አካባቢ ነው። የሆነ ሬስቶራንት ውስጥ አንድ ሰው ቁጭ ብሎ የሚበላው ብዙ እንትን ነው፣ ብዙ ስብ ያለው ነገር ነው። በዚህ ላይ አልኮልም ይጠጣል ያለ ከፍ ያለ ወንበር ላይ ነው የተቀመጠው። እያየሁት እንደዚህ እያላበው ጠቅላይ system ኡ ተጨናነቀ። ያ እንዲያውም ከተቀመጠበት ሊወድቅ ነበር።
እንደዛ መሄድ የለብንም አይደለም እንዴ? ስለዚህ ገደብ እናድርግ፣ መጠን እናድርግ። 80% እንደ ጃፓናውያን እንደሚሉት በልተን እናቁም። ይሄም ደግሞ ለበዓል ቀን ብቻ ሳይሆን በየዕለቱ እንደዛ መሆን አለበት። ቁንጣን እስከሚይዘን መብላት የለብንም።
በበዓል ቀን ምን ብንጠጣ ይመከራል? Fermented drinks የምንላቸው አሉ። በተለይ በቤት ውስጥ የሚዘጋጁ ሆነው እንደ ቀሪቦ ወይም መውደድ፣ ስለ እነሱ ምን ትለናለህ?
አዎ፣ እንግዲህ ስለሚጠጣ ነገር ካወራን በአንደኛ ደረጃ ፈጣሪ ራሱ የሰጠን ምንም አይነት ካሎሪ የሌለው ምንም ተወዳዳሪ የማይገኝለት መጠጥ ውሃ ነው። አይደለም እንዴ? ውሃን በምንም ነገር መተካት አንችልም። አንዳንድ ሰዎች በቂ ውሃ አልጠጣም በሌላ ነገር እተካዋለሁ የሚሉ አሉ። ሊሆን አይችልም። ውሃን የሚተካ ነገር የለም ነው። ስለዚህ በበዓል ጊዜ ደግሞ የምናደርገውን አሁን በጥንቃቄ እናደርግ ነው። አልኮል ላይ እዛም ላይ ምናልባት ብዙ ሌላ ጊዜ ማውራት እንችላለን። ስለ አልኮል ጉዳት፣ አልኮል ብዙ ሰዎች የሚመስላቸው ያው ሲበዛም ያው ጉበት ላይ cirrhosis of liver የምንለው አለ። ነገር ግን ከ10 ከ12 በላይ ለሆኑ የካንሰር አይነቶች መነሻ ምክንያት ሊሆን ይችላል። አይደለም እንዴ? እንደዚሁም ልብ ላይ ብዙ ጉዳት ያመጣል። ስለዚህ አልኮል ላይ እውነቱን ለመናገር በመጠኑ የምለው ነገር እንኳን የለኝም።
ነገር ግን limit ም ስለሌለው።
አዎ፣ ቃሪቦ ያልናቸው እነዚህ ቤት የሚዘጋጁት ደግሞ ምን ያህል ስኳር ይገባበታል ወይ አንዱ በማር ነው የሚዘጋጅ፣ ለስኳር ህሙማን እንዴት ነው የሚለው ላይ ጥንቃቄ ማድረግ አለብን። ከዛ በተረፈ ግን እነሱ ላይ ቃሪቦ በመሳሰሉት ላይ in moderation ከተጠቀምን ብዙ ችግር ያለው አይመስለኝም። ስለዚህ ቡናም ላይ አሁንም እዛም ላይ moderation ነው የምመክረው። ጥናቶችን በሚመለከት በርካታ ጥናቶች አሉ። ይህ ቡና ላይ ጥንቃቄ እናድርግ የሚሉ ጥናቶች ያመዝናሉ። ነገር ግን ቡናም ውስጥ ደግሞ ጥቅም እንዳለው የሚያሳዩ ጥናቶች አሉ። ምክንያቱም antioxidants የምንላቸው ነገሮች ቡና ውስጥ አሉ። ነገር ግን ካፌን እስካልን ድረስ addiction ወይም ደግሞ ሱስ የሚፈጥር ነገር ነው። ስለዚህ አሁንም ለበዓል አብረን ተሰብስበን እየሳቅን እየበላን ተጫወትን ቡናም ብንጎነጭ ወይም ደግሞ ብንጠጣ ችግር አይደለም። ነገር ግን በየዕለቱ ህይወታችን አንዳንድ ሰዎች አሉ 7 8 ኩባያ ጠጣሉ ይሉኛል በ mug ወይም በስኒ፣ እዛ ላይ exaggerate ባናረገው በጣም ጥሩ ነው እላለሁ።
ዛሬ የምንነጋገረው ከምግብ በኋላ ስለሚከሰተው የሆድ ህመም ይሆናል። ሰባቱ የሆድ ህመም ምክንያቶችና ህክምናቸው። የሆድ ህመም ከተበላ ከ15 እስከ 30 ደቂቃዎች ውስጥ ከጀመረ የጨጓራ መቁሰልን ያሳያል። ምግብ በምንመገብበት ወቅት ጨጓራችን አሲድ ማመንጨት ይጀምራል። ህመሙን የበለጠ እንዲባባስ ያደርገዋል። የሆድ ህመም ምንም ምግብ ሳንመገብ ከተከሰተ፣ በተለይ ደግሞ በሌሊት የሚቀሰቅሰን ከሆነ ወይም ምግብን ከተመገብን ከ2 እስከ 3 ሰዓት ባለው ጊዜ ውስጥ ከተከሰተ ከ duodenum መቁሰል ጋር የተያያዘ ነው። Duodenum የተባለው የትንሹ አንጀት የመጀመሪያው ክፍል ሲሆን ይህ ክፍል ለጨጓራ አሲድ በቀጥታ የተጋለጠ ሲሆን በተለይ ደግሞ ምግብ ሳይበላ ሲቀር ይባባሳል። ምግብ መመገብ ወይም antacid መጠቀም የጨጓራ አሲዱን በማምከን ለጊዜው የሆነ እረፍትን ይሰጣል። ብዙ ጊዜ የሆድ ህመም ስብ የበዛበትን ምግብ ከተመገብን በኋላ ከሆነ ከሐሞት ከረጢት ጋር የተያያዘ ሊሆን ይችላል። ስብ የበዛባቸው ምግቦች የሐሞት ከረጢት እንዲኮማተርና ሐሞት እንዲረጭ ያደርጉታል። ይህ የተመረተው ሐሞት ስቡን ለመፍጨት ይጠቅማል። በሐሞት ከረጢት ውስጥ ጠጠር ካለ በሚኮማተርበት ወቅት ህመም በመፍጠር የሐሞት ከረጢት ቧንቧን ይዘጋል። ህመሙ የሚመጣው ምግብ ከተበላ በኋላ ሲሆን ወደ 15% አካባቢ ሰው በዚህ ተጠቂ ይሆናል። የህመሙ አይነት የሚቆርጥ አይነት ሲሆን ወደ ቀኝ ትከሻ አልፎም ወደ ጀርባ የመሰራጨት አባዜ ይታይበታል። ለህመም ተብለው የሚሰጡ መድኃኒቶችና ለሆድ ቁርጠት የሚውሉ መድኃኒቶች እንደ ቡስካፓን እና dicyclomine ህመሙን ለጊዜው ሊያስታግሱት ይችላሉ። ህመሙ የሚቀጥል ከሆነ ለቀዶ ጥገና ሕክምና በማድረግ የሐሞት ከረጢቱን በማውጣት ሊታከም ይችላል። ሌላው ለሆድ ህመም ምክንያት ደግሞ የላክቶስ አለመፈጨት ሲሆን ምልክቶቹ የሆድ መነፋት፣ ወደ ታች ማለት፣ የሆድ ህመም፣ ወተትና የወተት ተዋጽኦችን ከተጠቀሙ በኋላ ይከሰታል። ይህ የሚከሰተው አንዳንድ ሰዎች ላይ lactase የተባለው በወተት ውስጥ ያለውን ላክቶስ የተባለውን ፕሮቲን ለመፍጨት የሚጠቅመው ንጥረ ነገር አለመኖር ምክንያት ነው። ይህ ላክቶስ በአግባቡ እንዳይፈጭና በአንጀት ውስጥ ያለው ባክቴሪያ ላክቶስን ተገቢ ባልሆነ መልኩ በመፍጨት አንጀት ውስጥ አየር እንዲፈጠርና ለሆድ መነፋት ምክንያት እንዲሆን ያደርጋል። ምልክቶቹ የሚመጡት ወተትና የወተት ተዋጽኦ ከተወሰደ ከ2 ሰዓታት በኋላ ይሆናል። በዚህ ህመም የሚጠቃው የሰው ቁጥር ከመላው ዓለም ውስጥ 65% አካባቢ ነው። በዚህ ምክንያት የሚከሰተው የሆድ ህመም አብዛኛውን ጊዜ ከእምብርት በታች ያለ ሲሆን ሕክምናውም ወተትና የወተት ተዋጽኦችን ማቆም ወይም ትንሽ በትንሹ በመመገብ እንደገና ለሰውነት በማስተዋወቅ ነው። አብዛኛውን ሰው ከጊዜ በኋላ እየለመደው ይመጣል። እርጎና ቺዝ ለመፈጨት የተሻለ ሲሆን ይህ ደግሞ የላክቶስ መጠኑ ከወተት አንጻር የቀነሰ ስለሆነ ነው። ሌላው በጣም ቅመም የበዛባቸውን ምግቦች መመገብ ቃር ለተባለ ህመም ማለትም የበላነው ምግብና አሲድ የተቀላቀለው ምግብ ከጨጓራችን ወደ ላይ በመምጣት የደረት ላይ ህመም የሚፈጥሩበት ሁኔታ ነው። በዚህ ህመም የተጠቁ ሰዎች የደረት ላይ የማቃጠል ስሜትና የልብ ህመም የሚመስል ምልክት ሲኖራቸው ይህ የሚከሰተው በምግብ ቧንቧና በጨጓራ መካከል ያለው የሚዘጋና የሚከፍተው ስለሚላላና በአግባቡ ስለማይዘጋ ነው። በተጨማሪም ቅባት የበዛባቸው ምግቦች መመገብ አሲድ እንዲመረት በማድረግ ህመሙ እንዲባባስ ያደርገዋል። ምልክቶቹ የሚከሰቱት ምግብ ከተበላ ከደቂቃዎች አንስቶ እስከ 2 ሰዓት ባለው ጊዜ ውስጥ ነው። ቃር ወደ 20% የሚሆነው ማህበረሰብን ሲያጠቃ በደረት ላይ ያለ ህመም ወይም ከእምብርት በላይ ያለ የሆድ ህመም ዋነኛ መታወቂያው ነው። ሰዎች የሚያቃጥል የደረት ህመም በማለት ሲገልጹት፣ በተጨማሪም የልብ ህመም ወይም በአፍ ውስጥ የሚመር ስሜት መሰማትና ቃር እንደሆነ አድርገው ይገልጹታል። በፋይበር የበለጸጉ ምግቦች እንደ irritable bowel syndrome ወይም የአንጀት መሸብሸብ ለተባለው የሆድ ህመም ያጋልጣሉ። ህመም በሚኖርበት ወቅት ከእምብርት በታች ያለ ህመም ሲሆን የሆድ መነፋትና ያለመመቸት ስሜት በማለት ይገልጹታል። ተጨማሪ ምልክቶቹም ወደ ታች ማለትና አንዳንዴ የሆድ ድርቀት መከሰት ወይም በሁለቱ መካከል መፈራረቅ ሊኖር ይችላል። ወደ 10% የሚሆነው የዓለም ህብረተሰብ በዚህ ተጠቂ ሊሆን ይችላል። የአንጀት መሸብሸብ ሊያመጡ ይችላሉ ተብሎ የሚጠቀሱ ምግቦች high FODMAPs ሲባሉ የተለያዩ ፍራፍሬዎች እንደ ፖም፣ ማንጎ፣ እንጆሪ እና ሌሎች አትክልቶች እንደ ነጭ ሽንኩርት፣ ሽንኩርት፣ አበባ ጎመን፣ ብሮኮሊ፣ ጥቅል ጎመን እና ሌሎችም የስንዴ ዘሮችን ያጠቃልላል። መፍትሄውም ምልክቱን የሚያመጡትን ምግቦች ማቆምና ቀስ በቀስ እንደገና መጀመር፣ እንደገና low FODMAPs በተባሉት ምግቦች በመተካት ይሆናል። እነዚህ ምግቦች ስጋ፣ ሙዝ፣ እንጆሪ፣ blueberries፣ ወይን፣ ሩዝ፣ አጃ እና ሌሎችንም ያካትታል። ሌላው የሆድ ህመም የሚያመጣው በ fructose የበለጸጉ ምግቦችን አብዝቶ መመገብ ሲሆን እነዚህ ማናቸውም ጣፋጭ የሆኑ ምግቦች እንደ ፍራፍሬዎች ወይም ጣፋጭ ኬኮችን ያካትታል። ምልክቶቹም ወደ ታች ማለትና የሆድ መነፋት፣ ማስቀመጥና የ fructose የተባለው ንጥረ ነገር ባለመፈጨቱ ምክንያት የሚመጣ የሆድ ህመም ነው። የ fructose የተባለው ኃይል ሰጪ ንጥረ ነገር በአግባቡ ከሰውነታችን ውስጥ አለመዋሃድ በአንጀት ውስጥ በመብላላት ትልቁ አንጀት ውስጥ አየር እንዲከማችና የሆድ ህመም ምልክቶች እንዲኖሩ ያደርጋል። በእንደዚህ ወቅት በ fructose የበለጸጉ ምግቦችን ማቆም እንደ ፖም፣ pears፣ ማር እና በሌላ ምግቦች የ fructose መጠናቸው በቀነሰ እንደ blueberries፣ ብርቱካን ወይም ወይን መተካት ነው። አንዳንድ ለሆድ ተብለው የሚሰጡ probiotic የተባሉ እንክብሎች lactobacillus እና bifidobacteria የተባሉ ዝርያዎች ስላሏቸው የሆድ ህመምን እንዲቀንሱ ያደርጋል። በብዛት ምግቦችን በአንድ ጊዜ መመገብ የመጥገብ ስሜትና የመወጠር ስሜት እንዲኖር በማድረግ በሆድ ውስጥ አየር ክምችትና መነፋት እንዲኖር ያደርጋል። በተጨማሪም ማቅለሽለሽ፣ ወደ ላይ ማለትና አንዳንዴም ከባድ ቃር ሊያስከትል ይችላል። ብዙ ጊዜ የሆድ ህመም ያለው ከእምብርት በላይ ባለው የሆድ ክፍል ሲሆን ወደ ታች ማለትና የቀጠነ ሰገራ ይከሰታል። የዚህ ምክንያቱ በአንድ ጊዜ በጣም ብዙ ምግብ በመመገብ ምግብ በመፈጨት በአንጀታችን ውስጥ መቆየት ያለበትን ሰዓት ስለማይቆይና በቶሎ ከአንጀታችን ስለሚወገድ ነው። በጣም ብዙ መመገብ ስንል በሰዓትና በመጠን የተገደበ ሲሆን ነገር ግን አንድ ሰው ከ1000 ኪሎ ካሎሪ በላይ በእጥፍ፣ በእጥፍ፣ በ3 እጥፍ ወይም በ4 እጥፍ በአንድ ጊዜ ሲመገብ የሚከሰት ነው። አንድ ሙሉ ፒዛ ሲመገብ ትልቅ ተመገበ ይባላል። በአንድ ጊዜ ብዙ መመገብ ለወደፊቱ የራሱ የሆነ አሉታዊ ተጽዕኖ በሰው ላይ ያሳድራል። ለምሳሌ ቃር፣ የጨጓራ ህመም፣ ጉበት ላይ የስብ መጠራቀም፣ የክብደት መጨመርና ለውፍረትም ያጋልጣል። ትንሽ ምግብ መመገብና ቀስ ብሎ መመገብ መፍትሄው ሲሆን በአንድ ጊዜ ብዙ መመገብ ግን በባለሙያዎች አይመከርም። በመጨረሻም የተጠበሱ ምግቦችና በስብ የበለጸጉ ምግቦች በአንዳንድ ሰዎች ላይ የቆሽት መቆጣትንና ህመምን ሊያስከትሉ ይችላሉ። ለዚህ ነው ብዙ ጊዜ የተቀቀለ ምግብ መመገብ ከተጠበሰ ይልቅ ተመራጭ የሚሆነው። ለሐሞትና ለቆሽት በስብ የበለጸጉ ምግቦችን መመገብ ጫና ይፈጥሩበታል። በተጨማሪም በስብ የበለጸጉ ምግቦች ጨጓራችን ምግብ ለመፍጨት የሚወስደውን ጊዜ በማራዘም የሆድ መነፋትና ህመምን ያስከትላል። ተመልካቾቻችን፣ እየተከታተላችሁ ያላችሁት የሐኪሙ ሉቃስ ሾው ፕሮግራማችንን ነው። መልካም በዓል ይሁንላችሁ። መልካም ጊዜ። በበዓል ብዙ ስብ ያላቸውን፣ ቅባት የበዛባቸውን ምግብ በላና ምን ማድረግ አለበት? በቀጣይ ቀን ላይ ምን ማድረግ ይመከራል?
እንግዲህ በአንደኛ ደረጃ በተለይ ለምሳሌ የልብና የደም ዝውውር ችግር ያላቸው ሰዎች ሊጠነቀቁ የሚገባው ነገር አንደኛው ብዙ ስብ ያለው ነገር በምንበላበት ጊዜ እነዚህ ቀይ የደም ሴሎች የምንላቸው ይጠባበቃሉ። እነሱ ከተጠባበቁ ደግሞ የሆነ ደም ስር ውስጥ የጠበበ ቦታ ካገኘ ሄደው እዛ ሊደፍኑም ይችላሉ፣ አይደለም እንዴ? ስለዚህ እዛ ላይ ጥንቃቄ ማድረግ አለብን። ግን አብዛኛውን ጊዜ የምናየው ችግር በበዓል ጊዜ ከምግብ የተነሳ፣ ምክንያቱም ይሄ GI tract በሆድ ዕቃ ስለሚያልፍ ምግቡ፣ የሆድ ዕቃ ችግር ያላቸው ሰዎች ናቸው የበለጠ ጥንቃቄ ማድረግ የሚገባቸው ነው። ብዙም የሚከሰተው ችግር ከበዓል በኋላ የሆድ ዕቃ ችግር ነው። በነገራችን ላይ ካንሰርን በሚመለከት እኮ በአንደኛ ደረጃ የምናየው የካንሰር አይነት የሆድ ዕቃ ነው፣ የ GI tract ነው። ምክንያቱም ቀጥታ ከምግብ ጋር ግንኙነት ስላለው ነው። ስለዚህ 40% ለሚሆኑት የካንሰር አይነቶች ተጠያቂው ምግብ እንደሆነ እናውቃለን። ስለዚህ እዛ ላይ ጥንቃቄ ማድረግ አለብን። ስለዚህ ይሄኛውን ደግሞ የምናቃጥልበት ወይም ደግሞ የምናጣጣበት አንዱ መንገድ ምንድን ነው? ሁሉ ጊዜ እንቅስቃሴ ነው፣ አይደለም? እንቅስቃሴ በምናደርግበት ጊዜ ካሎሪ እናቃጥላለን፣ ይሄኛውም ይረዳናል። ግን መሰረታዊው አሁንም ገደብና መጠኑ ነው።
Yeah, okay፣ እሺ፣ በጣም ጥሩ። ከዚህ በተጨማሪ ደግሞ በበዓል ቀን አንዳንድ ሰዎች ታሞ ይመጣሉ እና አጋጥሞ የሚያውቅ ከሆነ በተለይ እስቲ ስለሱ ደግሞ ብትነግረን።
አብዛኛው ጊዜ የሕክምና እንትን ባለሙያ ወይም እርዳታ የሚፈልጉቱ ከሆድ ዕቃ ጋር በተያያዘ ችግር ነው። ለምሳሌ እንትን ከማስቀመጥ ጋር ወይም ደግሞ ጨጓራ ችግር ያላቸው እንደገና እንትኑ relapse ሲያደርግ ሲነሳባቸው እንደዚህ አይነት ነገሮች፣ ይሄ የቃር የመሳሰሉት፣ heartburn የመሳሰሉት ነገሮች አብዛኛው ጊዜ የሚከሰቱ ናቸው። ስለዚህ እነዚህ በእርግጥ በጥቂት ቀናት እንደገና የሚስተካከሉ ነገሮች ናቸው። እሱንም መከላከል እንችላለን ነው። አሁንም መከላከል የምንችለው በምንድን ነው? እንደገና ገደብ መጠን በማድረግና የምንበላውን ነገር አመጣጥነን ከዛ በኋላ ከበላም በኋላ ትንሽ መንቀሳቀሱ ወሳኝ ነገር ነው። አብዛኛው የምናያቸው እነሱ ነገሮች ናቸው።
ሰዎች የሚቸገሩበትም ይሄ ነው። ብዙ ይበሉና እንቅስቃሴ ካለማድረግ የተነሳ ያው ሆድ በጣም ስለማይችል በአንዴ ወደ ታች ይላቸዋል እና እንደዚህ በሚሆንበት ጊዜ ግን እንቅስቃሴ ቢያደርጉ እና በመጠኑ ቢመገቡ በጣም የተሻለ ነገር እንደሆነ እኛ እንመክራለን።
እዚህ ላይ ምናልባት ሁለት ነጥቦች መጨመር ደስ ይለኛል።
እሺ።
አንደኛው አካላችን 100% energy ነው አይደለም? ከ100% energy 80% የሚሆነውን የሚያጠፋው ምግብ መፍጨት ላይ ነው። ስለዚህ በጣም የሚያጨናንቅ በጣም ከባድ ነገር በምንበላበት ጊዜ system ኣችን በሙሉ ነው የሚጨናነቀው ነው። ለዚህ ነው የአንድን ሰው የልብ ትርታ እኮ ብናይ ከበላ በኋላ እንደዚህ አይነት ከበላ በኋላ በጣም ይፈጥናል ያለ። ስለዚህ እዛ ላይ ጥንቃቄ እናድርግ ነው። ሁለተኛ ደግሞ እየበላን ፈሳሽ መጠጣት፣ ውሃ ብዙ ፈሳሽ መጠጣቱን አንመክርም። በተለይ እንደዚህ አይነት ምግብ በልተን እንደገና ፈሳሽ የምንጠጣ ከሆነ ጠቅላላ ሁኔታውን እያባባሰ ነው። ስለዚህ 30 ደቂቃ ከምግብ በፊት ወይ ደግሞ አንድ ሰዓት ከምግብ በኋላ ፈሳሽ ነገር እንጠጣ። ከዛ ደግሞ ትንሽ እንቀሳቀስ፣ ሰላማዊ መንገድ በሆነ በዓሉ ይለፍ ነው።
Okay፣ ይሄ በጣም ጥሩ ምክር ነው። በሰውነታችን ውስጥ እንግዲህ ብዙ ህዋሶች አሉና ህዋሶቻችን ደግሞ ልክ እንደ ሰው ይወለዳሉ፣ ያድጋሉ፣ የተወሰነ ይሰሩና ከዛ ደግሞ ይሞታሉ እና እስቲ ስለሱ ትንሽ ብታብራራልን።
በነገራችን ላይ የሰው አካል በጣም አስገራሚ ድንቅ ፍጥረት ነው አይደለም? መጽሐፉም ይላል ድንቅ አድርገህ ፈጥረኸኛል ነው የሚለው። እና 100 ትሪሊየን የሚሆኑ ሴሎች አሉ። በአንድ አዋቂ አካል ውስጥ ያሉትን ደም ስሮች እኮ ብንቀጣጥል ዓለምን ሁለቴ መዞር ይችላሉ። ከሰው brain አንጎል ጋር የሚመጣጠን ሰው ሰራሽ ነገር ጭራሽ ምንም የለም፣ አይደለም እንዴ? ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው። ሴሎቻችንም እነዚህ ህብረ ህዋሳት በትክክል ስራቸውን እንዲሰሩ ሁለት ነገሮች ወሳኝ ናቸው። አንደኛ አስፈላጊውን ንጥረ ነገር ማግኘት አለባቸው ነው። አስፈላጊውን ንጥረ ነገር የሚያገኙት በአንደኛ ደረጃ በምግባችን ነው። ሁለተኛ ደግሞ ጎጂ ኬሚካሎች የምንላቸው እነዚህ toxic እንትኖች ወደ አካላችን ወደ ሴሎች እንዳይደርሱ በተቻለ መጠን ሙከራ ማድረግ አለብን ነው። እንዴት ነው የሚደርሱት ጎጂ ኬሚካሎች? አንደኛ በምንበላው በምግብ በኩል ነው። ሁለተኛ ደግሞ በምናሸተው አይደለም እንዴ? አሁን ከከተማ አየርን ብዙ እንትን ማናደርገው ለዛ ነው። ሶስተኛ ደግሞ ቆዳችን ላይ በሚያርፍ ነገር ነው። ቆዳችን ላይ የሚያርፍ ኬሚካል በ26 ሰከንድ ውስጥ ወደ ውስጥ መግባት ይችላል። ስለዚህ ሴሎቻችን እነዛን 100 ትሪሊየን ሴሎች እንንከባከብ ነው። በሽታን ለመከላከልም ለመቆጣጠርም reverse ለማድረግ ለመቀልበስ ወሳኙ ነገር ሴሎቻችንን ደስ ማሰኘት አለብን ነው። እንዴት ነው ደስ የሚላቸው? ትክክለኛውን ነገር ስንሰጣቸው፣ ደስተኛ ስንሆን፣ ስንፈቃቀር አይደለም፣ ስንዋደድ፣ አብረን ስንበላ፣ አብረን ስንጠጣ፣ ይሄ ሁሉ ለሴሎች ጤንነት ወሳኝ ነው። አሁን በ21ኛው መቶ ክፍለ ዘመን ደግሞ የምናወራው ስለ cellular medicine ነው፣ ስለ ህብረ ህዋሳት medicine ነው።
ከዚህ በተጨማሪ እስቲ በበዓል ቀን ምን መደረግ አለበት ትላለህ? እንደው ወይም ያንተ experience ካለ ወይ ከቤተሰብ ውጪ ሌላ የምታደርገው ነገር ካለ በበዓል ቀን ምን ብናደርግ ይመከራል?
ከምግብና ከመጠጥ ውጭ መሳቅ ነው፣ መሳቅ መጫወት ነው አይደለም እንዴ? ይህ ፈረንጆቹ ይላሉ እኮ አይደል? ማለት ይሄ የታወቀ እንትን ሀቅ ነው። Laughter is the best medicine ይባላል። ከሁሉ የበለጠ መድኃኒት አንዱ ሳቅ ነው። በምንስቅበት ጊዜ ምንድን ነው happen የሚያደርገው? የደስታ ሆርሞንስ እንደ endorphin፣ serotonin፣ oxytocin የመሳሰሉት ይወጣሉ አካላችን ውስጥ። ያ እነሱ ደግሞ የአካልን በሽታ የመከላከል ኃይል የሚያጠነክሩ ነገሮች ናቸው አይደል? ስለዚህ በበዓል ቀን እንሳቅ፣ እንጫወት። ከዛ ደግሞ መሀል መሀል ላይ ወጥተን እኮ ትንሽ ንጹህ አየር ላይ አይደለም፣ ቡናውንም እኮ ውጭ መጠጣት ይቻላል። ሁልጊዜ ውስጥ ቤት ውስጥ መሆን የለብንም አይደለም። ትንሽ የምንንቀሳቀስ ዞር ብለን እንምጣ፣ እንደገና ቁጭ ብለን እንመገብ። ስለዚህ እነዚህም ነገሮች የ culture ኣችን የባህላችን ውስጥ መካተት አለባቸው ነው። ነገር ግን እየበላን እየጠጣን ብቻ ሁሉን እንትን indoor የምናደርግ ከሆነ ትንሽ fun ይጎድለዋል እላለሁ።
ተመልካቾቻችን፣ እየተከታተላችሁ እንግዲህ ያላችሁት የሐኪሙ ሉቃስ ሾው ፕሮግራማችን ነው። በዓሉ ቆንጆ እንደሆነ ተስፋ አረጋለሁ። በመጨረሻ ግን ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ ዶክተር።
አዎ፣ መጀመሪያ ላይ እንዳልኩት እንግዲህ ለመላው ሕዝባችን መልካም በዓልን እመኛለሁ። መልካም በዓልን ስመኝ ደግሞ አብሬ ጤንነትን ነው የምመኘው አይደለም። ጤንነት ከሌለ ሁሉ ነገር እውነት ለመናገር ከንቱ ነው። ስለዚህ ጤነኛ ሆነን ለመቆየት ደግሞ በእጃችን ያሉ መሳሪያዎች አሉን ነው። ጤንነት የእድል ጉዳይ ሳይሆን የምርጫ ጉዳይ ነው። ስለዚህ ይህንን ምርጫ በትክክል እንጠቀምበት ነው።
በጣም አድርገን እናመሰግናለን ዶክተር፣ ጥሪያችንን አክብረህ ወደዚህ ስቱዲዮ ስለመጣህና እንደዚህ አይነት አስተማሪ ፕሮግራም ስላዘጋጀን በጣም አድርገን እናመሰግናለን።
እኔም አመሰግናለሁ። መልካም በዓል።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በቤታችሁ ናችሁ በዓሉን እያከበራችሁ እየተከታተላችሁ እንደሆነ ተስፋ አረጋለሁ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። መልካም ጊዜ። ሻሎም።
ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን።